10 ዓመት በፊት ህይወቴን የሚቀይር ትልቅ ውሳኔ ወሰንኩ። ስኬታማ ለመሆን ከመንደር የመውጣት ውሳኔ። ስለ ወደፊቱ ገና ምን እንደሚጠብቀኝ እርግጠኛ ባልሆንኩበት ሰዓት ከምን መጀመር እንዳለብኝ አውቄ ነበር። እናም ከ10 ዓመት በኋላ ወደ ትልቁ ህልሜ እየተንደረደርኩ እገኛለሁ። እዚህ ለመድረስ ያደረግኩትን ግን ለእናንተ ለማሳየት ወደ ኋላ አልመልሳችሁ። እንግዲህ እኔ የተወለድኩት ከቡሬ ወረዳ ወጣ ብላ የምትገኝ ወይንም አምባዬ አካባቢ ነው። ከ1 እስከ 8 የተማርኩት ደረቋ ትምህርት ቤት ነው። High school ስገባ ግን ቤተሰብ እኔን ማገዝ የሚችሉበት አቋም ላይ አልነበሩም። ከትምህርት ጋር የሚሄድ ስራ በማስብበት ወቅት የመጣልኝ ሊስትሮ ነበረ። ዛሬ እንግዲህ እየዞርኩ የሊስትሮዎችን ጫማ ፏ እያረኩላቸው ነው። ስለዚህ አንቺንም ፏ ላርግልሻል። እሺ በቃ አሪፍ። ስምህ ማን ነው?
ስሜ ሰለሞን ይባላል።
እውነት? እኔም እኮ ሰለሞን ነው የሚባለው። ሞክሼ ነይ ነይ ነይ። ያው ሊስትሮ የምጀምርበት ብር አልነበረኝም። አንድ ቀን የቀን ስራ መስራት ነበረብኝ። የቀን ስራ አንድ ቀን ሰራው። ከዛ 40 ብር አገኘው። በዛ ብር ጀመርኩኝ። እዛ እኔ ስራ የጀመርኩበት አካባቢ normal መስመር አልነበረም። ሰፈር ውስጥ አንድ የፊዚክስ መምህራችን ሱቅ ነበረውና እዛ ጋ ነው የጀመርኩት። ነገር ግን በህመም እንዴ ኪሩቤል፣ አረ ኪሩቤል ምን ልታደርግ ነው? አልሚኒየም ስንሰራ የሚያቀን ሰው መጥቶ ጋማ አንተ ከመቼ ወዲህ ነው ሊስትሮ የጀመርክ አላለ?
ካሜራውን እኮ አይቼው እኮ ምንድን ነው የሚያስተካክለው እዛ ጋር አለ የሆነ እንዲህ እንዲህ ያስተካክላል። በውጭ በኩል እያየሁት።
አሁን አልሚኒየም ትቼ ሊስትሮ የጀመርኩ መስሎት ነው። ምን ዛሬ ስራ የለም?
Alarm ሳልሞላ plane ኑ አመለጠ። ቻይና።
ጫማ ያላቸው እኔ ጋር እንዲያስጠርጉ promote አደረግ ነበር ራሴን። ከዛ ግን ቤታቸው እየሄድኩኝ ደግሞ የወደቀውንም ጫማ ምንም እያመጣሁ መስራት ጀመርኩ። ምክንያቱም ሰፈር ውስጥ ስለሆነ መጥቶ ሊያስቀባኝ የሚችል ሰው የለም። የነበርኩበት ሰፈር የተለየ አክብሮት ነበራቸው ለእኔ። በጣም ከመግባባታችን ቤታቸውን ብዙ ከማወቂያ የተነሳ ማንኛውም መልእክት ሲልኩኝ ያ ክፍያ ሳልቀበል እሰራላቸው ነበረ። ለምሳሌ ሰፈር ውስጥ ውሃ በሚጠፋ ሰዓት ውሃ መቅዳት፣ ጉልት ውሎ ሲመጡ በእኔ የሊስትሮ ቦታ ስለሆነ የእነሱን መሸኘት አደርግ ነበረ በወቅቱ። ከዛ ሲቀጥል ደግሞ የበዓል አንድ ሰፈር ውስጥ እያንዳንዱ ቤት ነው የምጠራውና የበዓል ቀን ሰው አሸብርቆ ነው አይደል የሚሄደው። እኔ ያኔ በወቅቱ ያው ለበዓል ቀንም ለአዘቦት ቀንም የምለብሰው አንድ ልብስ ስለሆነ ይጠሩኛል፣ ግን አልሄድም። ሁለተኛ ደግሞ ከኔ ጋር በመሆናቸው ራሱ የሚሸማቀቁም ይመስለኝ ነበር። ሊስትሮ እየሰራው አንደኛውና ትልቁ ፈተና ያው የሚጠረግ ጫማ አይመጣም ነበር እኔ ጋር። ምክንያቱም ሰፈር ውስጥ ስለሆነ ያለሁት በቀን አንድ ጫማ ሳልጠርግ ምገባበት ነበረ እና በሊስትሮነት ዘመኔ እጅግ በጣም ይርበኝ ነበረ። እኔ ደግሞ እንደዚህ የሚልኩኝ ሰዎች ምናምን ደግሞ ና ቤት ምግብ ብላ ሲሉኝ ከፍተኛ shame ስለነበረብኝ ምግብ ገብቶ ከመብላት ይልቅ መራብን እመርጥ ነበረ። እጅግ እጅግ ፈታኙ ነገር ማለት እየራበህ ማንበብ ነው። እኔ በሊስትሮነት ዘመኔ የማረሳው ከባዱ ጊዜ ህመምና ረሃብ። ህመሙ የሚመጣው ያው በረሃብ ምክንያት ነው። ለ8 ቀን almost ምድር ላይ ልኑር አልኑር እስከ ማላቅ ድረስ ታምሜ ተኝቼ ነበርና ያቺ ጊዜ እጅግ በጣም የማይረሱ ጊዜያቶች ናቸው። ጋሽ ሩይ፣ መምህር ደረጀ ሞላ፣ ጋሽ ጠብቀው የሚባሉ ሰዎች ነበሩ። አሁን ከነዚህ ሰዎች ቤት ብጠራም ባልጠራም በ normal ቀን ምግብ ከራበኝ ራበኝ ብዬ የምበላባቸው ቤቶች ነበሩና እዚህ ለመድረሴ እነዚህ ሰዎች ትልቅ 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 መስዋዕትነት የከፈሉ ሰዎች ናቸው።
የተዋወቅን 2006 ነው sorry፣ ለዘጠነኛ D class ነበረ እሱ።
እስካሁን ድረስ ስንት ዓመት ሆነ ይህን ስራ ከጀመረ?
የጀመርኩ 3 ዓመት።
አንተ 3 ዓመት ስትኖር ጫማን አስቀብተህ ታውቃለህ? እኔ እቀባላለሁ። አዛር እስቲ ማስቀባት ምን ስሜት እንዳለው ትነግረኛለህ። ከዛ እንግዲህ ከነ መምህር ደረጀ በርጋ ለ2 ዓመት ሊስትሮ ከሰራው በኋላ ኑሮውን ፈቀቅ አለላለ፣ ችግሩን በዛው ቀጠለ። እኔም ወደ 11ኛ ክፍል ተሸጋገርኩና ከዛ ግን ስራዬንም አኗኗሬንም መቀየር እንዳለብኝ አንድ ቀን ወሰንኩኝ። መጀመሪያ የምሰራበትን አካባቢ ነበር መቀየር የነበረብኝ። ጫማውን የሚያስጠርግ ሰው እስከሚመጣ ድረስ ቁጭ ብለን እንጠብቃለን። እስካሁን ድረስ ያ ሁለት ጫማ ጠርግን 60 ብር አግኝተናል። የሊስትሮ ብር ተሸብሎ ነው የሚከተተው። መስመር ላይ ወጥቼ ጫማ የሚያስጠርግ ጫማ የሚያስጠርግ ልበል።
ሊስትሮ ስትሆን ማለት ነው ጫማ ጫማውን ነው የምታየው። ሰውየው ሲመጣ፣ ጫማ ሊያስጠርግ ሲመጣ መጀመሪያ ሰውየውን ፊቱን ነው የምታየው፣ ጫማውን ነው የምታየው?
ጫማ።
አባት እንዴት ነሽ? Peace ነው? ጫማሽን ፏ ላድርግልሻ። እሺ ነይ አባቴ ነይ ነይ። አንቺን አንድ የምንፈልገው ከመንገድ ስላመጣው በነፃ ነው የምጠርግልሽ። ምርጫዬን ያደረግኩት የነበረው ከዩኒቨርሲቲው በር ጋር ነበረ። ከዩኒቨርሲቲው በር ላይ ወደ ስድስት ሰባት ሊስትሮዎች ነበሩና ከነዚህ ብዙ ሊስትሮ ካለበት ጋር ተቀላቅዬ ምን መፍትሄ ልፈጥር ነው የሚለው አሳሰበኝና እዛ ቦታ ተፈቅዶልኝ አልፈለግኩም። ራቅ ብዬ የብቻዬን ሆንኩ ማለት ነው። እዛ ግብርና ነበር አጠገብ ላይ ጋሽሮ የሚባሉ ሰውዬ በፊት እንግዲህ ከቀን ሶስት ያስቀቡኝ ነበር ብያችሁ ታውቋቸዋላችሁ። ወይም ደግሞ ባህር ዳር ሂደን ወርቅ የሰጠናቸው ሰውዬ ጋሽሮ እንግዲህ እግዚአብሔር ያክብርልኝ። በዛ ሰዓት ምንም እኔን እንደ ሰው በማልቆጠርበት ሰዓት እንደ ሰው ቆጥረህ ለዚህ ደረጃ እንድደርስ መንገድ ስለከፈትክልኝ እጅግ በጣም ነው የማመሰግነው። ከሄድኩኝ በኋላ እሳቸው ቦታ ፈቀዱልኝ። የሊስትሮ ቤቱን ሰራው፣ እቃዎች አሟላው። እዛ አካባቢ ላይ ከዩኒቨርሲቲው በር ውጪ አርከበ ሱቆች ነበሩ። ያገኛችሁትን አጋጣሚ ወደ ቢዝነስ እንዴት መቀየር እንደሚቻል ያስተማረኝ ሁነት ነው ይሄ። ጮርናቄ ወይም ደግሞ ፓስቲኒ፣ ሳምቡሳ ምናምን እንደ ሻይ ቡና የሚሰሩ ሰዎች ነበሩ። ከነዛ ሰዎች ጋር መግባባት ጀመርኩ። እየሄድኩኝ መብላት፣ በአጋጣሚ መቅደስ ከምትባለው ጋር ተግባባን እዛ። ከዛ እዛው እኔም በ free free ሲሆን ቡና በማፍላት ሻይ በማቅረብ እያገዝኳት ተግባባን። እንግዲህ የምነግራችሁ ሩቅ ጊዜ የፈጀ ሳይሆን ሳምንት 2 ሳምንት ውስጥ የተካሄደ ጉዳይ ነው። ከዛ እንደዛ ከተግባባን በኋላ ከእሷ ጋር እቁብ እንድንጀምር ከፍተኛ የሆነ ጉትጎታ አቀረብኩባት። ይህንን እቁብ እንዲጀመር የፈለግኩበት ምክንያት ሊስትሮ ብቻ ሰርቼ ምጠጣውን ምበላውን ነገር መቋቋም ስላልቻልኩኝ ተጨማሪ ቢዝነስ ያስፈልገኝ ስለነበረ ያንን ለማድረግ ነው። ከዛ ከመቅደስ ጋር ያንን እቁብ ጀመርን። እቁቡ 300 ብር ደረሰኝ። ከዛ ግን እኔ የፈለግኩት ያው standard table tennis ላሰራ ነው። ብሩ 300 ብር እንኳን standard S እኔ ብቻውን አያሰራ። ባህር ዳር ሄጄ table tennis ስጠይቅ completely በዚያ ዋጋ የሚታሰብም አይደለም። በጣም በጣም ነው ተስፋ የቆረጥኩት። ምክንያቱም የመጀመሪያው እቁብ ለእኔ እንዲሰጠኝ እጣ ሳይመታ እንዲሰጠኝ በጣም ከፍተኛ ተጽዕኖ አሳድሬባቸው ነበር። ያም ሆኖ አልተሳካም። አንድ ሀሳብ መጣልኝ። ከባህር ዳር እየተመለስኩ ፈርኒቸር የሚሰሩ ሰዎችን table tennis እንዲያዘጋጁልኝ መጠየቅ እኔ ባለኝ አቅም። ቡሬ ከገባው በኋላ ይህንን ሀሳብ ወደ ተግባር ለማድረግ ፈርኒቸር ቤቶችን እየዞርኩኝ መጠየቅ ጀመርኩኝ። ያገኘሁት ትንሹ ዋጋ 1000 ብር። ከዛ እኔ የሚያቀኝን ሰውዬ እባክህን ስራልኝ አልኩት። እንግዲህ እኔ ያለኝ 300 ብር ነው፣ የተባልኩት 1000 ብር ነው። በ500 ብር ሰራልኝና እኔ ግን ያለኝ 300 ብር ነበረ። 200 ብር ያው ሰርቼ table tennis ገና አጫውቼ ምከፍለው የ3 ወር እዳ ገብቼ table tennis አሰራው ማለት ነው። በጣም የሚገርማችሁ ነገር ግን እኔ ሊስትሮ ሰርቼ በቀን 50 ብር አላፈራም ነበር በወቅቱ። ነገር ግን ያቺ table tennis አንድ ጨዋታ 50 ሳንቲም ተጫውቶ በቀን 50 ብርና 60 ብር ማምጣት ጀመረች ማለት ነው። እቁቤን እያጠራቀምኩ የሰውየውን ዕዳ ለ3 ወር ነው የተባልኩት፣ ግን እዛ ባልደረሰ ጊዜ ውስጥ ከፈልኩ ማለት ነው። Table tennis ኡ ልክ ትምህርት ቤት ስሄድ ማስገባት፣ ከትምህርት ቤት ስወጣ ደግሞ ማውጣት መከራ ሲሆንብኝ አንድ ዘዴ አሁንም እዛው ላይ create አረኩ። Table tennis ኡን አስገብቼው ከመሄድ ይልቅ እዚሁ የሚፈልግ ሰው ራኬትና ኳሱን እዚሁ ልተውላቸውና ተጫውተው ሲጨርሱ ብሩን ለመቅደስ እንዲሰጡልኝ አምኛቸው ትቼላቸው ሄድኩኝ። ከዛ ሰው ምን ያደርጋል? ኳስ ይጫወትና ስላመነን ብለው ጨምሮ ሰጥቷት ይሄዳል። ከዛ ደግሞ በትርፍ ሰዓቴ እዛው መስተንግዶ መቅደስን ማገዝ ጀመርኩ። በተለይ ማታ ማታ ቡና አፈላለሁ። Kitchen ገብቼ ሽሮ ፍርፍር እሰራ ነበር።
ምግቡ ጥሩ ነበረ። ሻይም ሲሰራ ከሴት የተናነሰ አይደለም። ቡናም እንዲሁ ይችል ነበር ልጁና በጣም ጎበዝ ልጅ ነበር።
ከዛ ቀጥሎ ግን እሷን እያገዝኩኝ ምግብ ደግሞ ማታ ማታ ከእሷ ጋር ምግብ እየበላው መሄድ ጀመርኩ ማለት ነው። 11 እና 12ኛ ክፍል እጅግ በጣም ዘንጬ የተማርኩበት ጊዜ ነበረ።
የመሰለ ትልቅ ሰው የኔ ጫማ ሲሰራ በጣም አስደንግጦኛል።
ሊስትሮ ስትጀምር ብር ከየት አመጣህ ጀመርክ?
ብር በቃ እንዲሁ ክፍለ ሀገር ቀጥታ መጥቼ መጀመሪያ ቀን ስራ ጀመርኩት። ቀን ስራ እየሰራው ሊስትሮ ቦታ በቃ ፈለኩት። በአጋጣሚ እዚህ ቦታ አገኘሁ። ከዚህ ቁጭ ብዬ ስራ ጀመርኩት።
በቀን ስንት ብር ታገኛለህ?
በቀን 300 ብር። አየር የሌለ ቀን 200 ብር፣ አየር ያለው ቀን 300 ብር።
300 ታገኛለህ። ትልቁ የሰራው ብር ስንት ብር?
600 ብር።
ባንክ ስንት ብር አለ?
አሁን ባንክም ያለው ብር ክፍለ ሀገር ልክ ያለው።
አሃ፣ ለቤተሰብ። አሁን ደግሞ ድጋሜ እያጠራቀምክ ነው?
አዎ፣ እያጠራቀምኩ ነው።
አንተ ከሊስትሮ ስራ ውጪ ተጨማሪ ምን ምን ስራዎችን ነው የምትሰራው?
የወንዶች የሴቶች ፓንት ይዛለሁ፣ ማሰሪያ፣ የጫማ ማሰሪያ፣ እንደገና sole፣ የጫማ sole ኦች ምናምን አሉ፣ እነሱን ይዛለሁ።
ለወደፊት ምን ማድረግ ነው የምትፈልገው?
የግል ሆስፒታል ለመኖር ነው የምፈልገው።
ያንተ የራስህ? በጣም ጀግና። እንዴት ሀሳቡ መጣልህ?
መንገድ ላይ ዳው ምናምን የታመመች አለ፣ እንደዛ አይቼ በቃ ራሴ አስጠሉኝ፣ በቃ አናደዱኝ። ፈጣሪ ቆይ አንተ አንድ ቀን እኔ አልለውጥም እንደ ብዬ እየጠየቅኩ ነኝ።
ስለወጥ ግን ሆስፒታል ነው እንዲኖር የሚፈልግ። በጣም ጎበዝ፣ በጣም በጣም።
ሱቅ ቡቲክ ነገር ብር ሰብስቤ ሌላ ልብስ ቤት ምናምን ከፍቼ
ለወደፊት በትልቁ መጀመር የሚፈልገውን ነገር በትንሹ እንደዚህ አድርጎ ከዚሁ እንዲያድግ ፈልገህ ነው ማለት ነው።
አዎ።
እሺ፣ አንተ በሌለህበት እንግዲህ የአንተን ጫማና ሌላ ሁለት ጫማ ሰርቻለሁ። አንድ ጫማ ስንት ብር ነው?
አንድ ጫማ 15።
ስለዚህ የአንተና የዛ 30፣ 45፣ ጠቅላላ 300 ብር ነው። መልካም ቀን ይሁንልሽ። ሆስፒታሉ ላይ ነው የምንገናኘው። ምናልባት በ6 ወር፣ በ7 ወር፣ በአንድ ዓመት ውስጥ እሱ ተሳክቶ ደግሞ መርቀን ነው የምንከፍተው። የሚገርማችሁ ነገር እኔ ድሮ ሊስትሮ በምሰራበት ዘመን ያው ለ2 ዓመታት ጫማ ማድረግ አልቻልኩም። በባዶ እግሬ ነበረ የምንቀሳቀሰው። ሊስትሮ በጀመርኩ ሰዓትም በባዶ እግሬ ነበረ ሊስትሮ ስራ የነበረውና ምን አለ እግዚአብሔር ይህን ጫማ ቢሰጠኝ ብዬ አስብ ነበረ። ዛሬ ግን እግዚአብሔር ይመስገን ጫማ ብቻ ሳይሆን የምሄድበት መኪናም ጭምር አለኝ።
እናመሰግናለን። እንግዲህ እኛ እንደዚህ አላሰብንም ነበረ። መንገድ ዳር ቁጭ ብለን ሊስትሮ እየሰራን ነበረ። ጫማ ከሊስትሮ ነው ጫማ እንገዛለን አምጥተው አመጡ፣ ጫማ ገዙ፣ ሰጡ። በጣም አመሰግናለን።
እንደዚህ ብዬ አላሰብኩም። ዛሬ እንግዲህ ለምኜ ነው ወጣሁት። እንግዲህ እግዚአብሔርን ብዬ አመሰግናለሁ ሁላችሁም። ይሄን ጫማ አደርጋለሁ ብዬ በጭራሽ አላሰብኩም። እግዚአብሔር ነው ያደረገው። አመሰግናለሁ ሁላችሁም። እወዳችኋለሁ።
ካሜራማን ከመጣው ምን ያክል ደቂቃ ሆነ? አንድ ሰዓት ባልሞላ ጊዜ ውስጥ 120 ብር ሰርቻለሁ ማለት ነው። እንደ እግዚአብሔር ፍቃድ ቀኑን ሙሉ busy የሆነ ስራ ቢኖራቸው ከ1000 ምናምን ብር በላይ ማግኘት ይቻላል ማለት ነው። ያው ስራ የለንም ብላችሁ ቁጭ ላላችሁ እንግዲህ መንገድ ላይ ብትወጡ ብዙ አይነት ስራዎች አሉ። አንዱ ከዛ ውስጥ ሊስትሮ ነው። ፈተናው ማለት እናንተን ማንነታችሁን የሚመልስ ስለሆነ ፈተናውን አትፍሩት። ካለመሞከር መሞከር ይሻላል። እንግዲህ ዛሬ በነበረን እንቅስቃሴ የሊስትሮ ቤቶችን ለማየት ሞክረናል። የሚሰሩበት ቦታ በዝናብ ሰዓት እንዲሁም ደግሞ መሸት ካለ መስራት እንደማይችሉም ተገንዝበናል። ይህንንም በመረዳት እጅግ በጣም ዘመናዊ የሊስትሮ ቤት አዘጋጅተናል። 500,000 ብር የፈጀ ሊስትሮ ቤት ነው። እዚህ ጋር ቁጭ ብለው ወረፋ እንዲጠብቁ የሚያደርግ ነው። ይሄ በሮች አሉት። 24 ሰዓት አገልግሎት እንዲሰጥ light ተገጥሞለታል። ሊስትሮ ልጅ አይ እኔ ከተለመደው ሰዓት ውጪ መስራት ነው የምፈልገው የሚል ከሆነ እዚሁ ማደሪያ አልጋ ሰርተንለታል። Store ነች ይቺ፣ ይችኛዋን ተጠቅሞ እቃዎቹን ያስገባል ማለት ነው። ከላይ እንግዲህ 125 ሊትር ታንከር ያለው የሊስትሮ ቤት ነው። ከላይ ከጣራ የመጣውን ውሃ በዚህ ከፍትና እዚሁ ይጠቀማል። እዚህ ጋር የገጠምንለት ስቶቭ ነው። ድርጅቶች ስፖንሰር ቢያደርጉት promotion እንዲሰራ ነው። በትልልቅ የትምህርት ተቋማት ተምራችሁ ዲግሪ፣ ማስተርስና ከዛ በላይ ኑሯችሁ በሊስትሮነት ራሳችሁን ዝቅ አርጋችሁ ማህበረሰባችሁን ሀገራችሁን በማገልገል ላይ ያላችሁ በ0994979797 እየደወላችሁ ታሪካችሁን በሰለሞን ድራዲስ ቲዩብ ቻናል ለዓለም አካፍላችሁ በነፃ ይህን የመሰለ ሊስትሮ ቤት የሚበረከትለት ይሆናል። 24 ሰዓት የምሰሩበትን ቦታ ጭምር እስከ ማመቻቸት ድረስ ሰለሞን ድራዲስ ቲዩብ ቻናል ይወጣል። አመሰግናለሁ።